ሰላም ውድ የዩቲዩብ ቻናላችን ተከታዮች፣ እንኳን ደህና መጣችሁ ያልኳችሁ ዛሬ የምነግራችሁ ስለ ሱስ ነው። ስለ ሱስ ምንነት፣ ምልክቶቹና መፍትሄው። እንደ ቀልድና ሙከራ ብለን የምንጀምራቸው አንዳንድ ልማዶች ሱስ ሆነውብን መውጫ ቀዳዳ የምናጣበት ጊዜ ጥቂት አይደለም። አንድ ልማድ ሱስ ሆኖብናል ብለን ለማለት የሚያስችሉ ምልክቶች፦ 1. ልማዳችን የየቀን ኑሯችን ላይ ተጽዕኖ ማምጣት ሲጀምር። 2. ልማዳችንን የምናዘወትርበትን ጊዜ ስናዛንፍ እንደ ጭንቀት፣ ንጭንጭና የራስ ምታት ያሉ ምልክቶች ከታዩብን። 3. ልማዳችንን ለማስቀረት እያቀድንና እየወሰንን ተግባራዊ ማድረግ ሲሳንን። እነዚህ ምልክቶች በየትኛውም ሱስ ለመጠመዳችን ማሳያ ሲሆኑ ብዙ ሰው ግን ምልክቶቹን እያየ እንኳን ሱስ አለብኝ ብሎ ለማመን ይቸገራል። በዓለማችን ላይ የሚዘወተሩ የሱስ አይነቶች ከሚባሉት ውስጥ የመጠጥ፣ የሲጋራ፣ የአነቃቂ ንጥረ ነገሮች፣ የቁማር፣ የምግብ፣ የኢንተርኔት፣ የ shopping ና የወሲብ ሱሶች ዋና ዋናዎቹ ናቸው። ይበልጣል ይበልጣል ከተጸናዎቱን ሱሶች ለመላቀቅ፦ 1. ከሱስ ለመላቀቅ የመጀመሪያ እርምጃ መሆን ያለበት በሱስ መጠመዳችንን ማመን ነው። 2. ከሱስ መላቀቅ እንደሚፈልጉ ሳያመነቱ ማመን። 3. የሱስ ልምዶንና የሚወስዱበትን ጊዜ ማጥናት። 4. አንድን ልምድ ከመቀየር ይልቅ በሌላ የተሻለ ልምድ መተካት እንደሚቀል አውቆ ተግባራዊ ማድረግ። 5. ከዚህ ሱስ ጋር እንዳይላቀቁ የሚያደርጉ ቦታዎችን፣ ጓደኞችንና ሁኔታዎችን መቋቋም የምንችልበት አቅም ላይ እስክንደርስ ድረስ ማራቅ። 6. ሊደግፉንና ሊያበረታቱን የሚችሉ ሰዎችን እርዳታ መጠየቅ። 7. ለብዙ ጊዜ የተለማመዱት ነገር በቀላሉ ስለማይተው እየደጋገሙ ቢመለሱበት እንኳን ተስፋ ሳይቆርጡ መሞከር። 8. በራስዎት ሊወጡት እንደማይችሉ ካመኑ የባለሙያ እርዳታ መጠየቅ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe እና like ማድረግ አትርሱ። መልካም ጊዜ።